መጽሐፈ ኢዮብ ምዕራፍ 4። ቴማናዊውም ኤልፋዝ መለሰ እንዲህም አለ። አንድ ሰው ከአንተ ጋር ይናገር ዘንድ ቢሞክር ትቀየማለህን? ቃልንስ ከመናገር ሊቀር የሚችል ማን ነው? እነሆ አንተ ብዙዎችን ታስተምር ነበር፣ የደከሙትንም እጆች ታበረታ ነበር። ቃልህ የሚሰናከለውን ያነሣ ነበር፣ አንተም የሚብረከረከውን ጉልበት ታጸና ነበር። አሁን ግን በአንተ ላይ መጥቶአል፣ አንተም ደከምህ፣ ደርሶብሃል፣ አንተም ተቸገርህ። አምላክህን መፍራትህ መጽናናትህ፣ የቅንነትህም መንገድ ተስፋህ አይደለምን? እባክህ አስብ፣ ንጹሕ ሆኖ የጠፋ ማን ነው? ከልበ ቅንስ የተደመሰሰ ማን ነው? እኔ እንዳየሁ ኃጢአትን የሚያርሱ መከራንም የሚዘሩ ይህንኑ ያጭዳሉ። በእግዚአብሔር እስትንፋስ ይጠፋሉ፣ በቁጣውም መንፈስ ያልቃሉ። የአንበሳ ጩኸት፣ የጩዋኪ አንበሳ ድምፅ፣ የአንበሳ ደቦል ጥርስ ተሰባበረ። አሮጌ አንበሳ አደን በማጣት ይሞታል፣ የአንበሳይቱም ግልገሎች ይበተናሉ። ለእኔም በምስጢር ቃል መጣልኝ፣ ጆሮዬም ሹክሹክታውን ሰማች። በሌሊት ሕልም አሳብ ሲነሣ፣ የከበደም እንቅልፍ በሰው ላይ ሲወድቅ፣ አጥንቴን ሁሉ ያናውጡ ድንጋጤና መንቀጥቀጥም ወደቁብኝ። መንፈስም በፊቴ አለፈ፣ የሥጋዬ ጠጉር ቆመ፣ እርሱም ቆመ፣ መልኩን ግን ለመለየት አልቻልሁም። ምሳሌም በዓይኔ ፊት ነበረ። የዝምታ ድምፅ ሰማሁ። በውኑ ሰው በእግዚአብሔር ፊት ጻድቅ ሊሆን ወይስ ሰው በፈጣሪ ፊት ሊነጻ ይችላልን? እነሆ በባሪያዎቹ አይታመንምን? መላእክቱንም ስንፍና ይከሳቸዋል። ይልቁንስ በጭቃ ቤት የሚኖሩ መሠረታቸው በትቢያ ውስጥ የሆነ ከብል በፊት የሚጨፈለቁ እንዴት ይሆኑ? በጥዋትና በማታ መካከል ይሰባበራሉ፣ ማንም ሳያስብ ለዘላለም ይጠፋሉ። ገመዳቸው የተነቀለ አይደለምን? አለ ጥበብም ይሞታሉ።